ይሄ ወጣት የኮሌጅ ተማሪም ኮሌጅ ውስጥ ሲማር ፍቅረኛ የሚባል ነገር ኖሮት አያውቅም። እስከ ዛሬም ፍቅረኛ ስለሌለው ጓደኞቹ ሁሌም ይስቁበታል። አንተ መች ነው ፍቅረኛ ይዘክ የምናይክ እያሉ ሁሌ እንዳሾፉበት ነው። በሚያስገርም ሁኔታ ግን ልጁ ከተማሪ ሲሆን ከአስተማሪ ነበር ፍቅር የያዘው። አስተማሪዋ ምንም ያህል እድሜው የገፋ ቢሆንም ልጁ በጣም ይወዳታል። ምንም ያህል ጠጋ ብሎ ሊያዋራት ቢሞክርም ግን አስተማሪዋ ተማሪ ስለሆነ በጣም ነው የምትንቀው። እንደ ተማሪ እንደ ሕፃን ልጅ ስለምታየውን በጣም ይናደዳል። ከጥቂት ቀናት በኋላ ግን በሚያስገርም ሁኔታ አስተማሪዋን የራሱ ለማድረግ አንድ ከባድ ውሳኔን ይወስናል። ክቡራን ተመልካቾቻችን፣ ዛሬም Twisted Little Lies የተሰኘ በ2021 የወጣ ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮውን like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደወል ምልክቷን ይጫኑ። በ comment ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው ብሪያና የተባለች የኮሌጅ አስተማሪ መልከ መልካም ሴትን እያሳየን ነው። ብሪያና በተማሪዎቿ የምትወደድ፣ በስራ ባልደረቦቿ ደግሞ የምትከበር ሴት እንደሆነች ፊልሙ ያሳየናል። ተማሪዎቿም ከሚባለው በላይ በጣም ይወዷታል። እሷ ክፍል ገብታ አስተምራቸው የምትወጣው ጊዜ ሁሌ እንዳጠረባቸው ነው። በዚህ ምክንያትም አብዛኛውን ጊዜ ቢሮ ድረስ እየመጡ ያወሯታል። እነዚህ መካከልም ጀስቲን የሚባል ልጅ ይገኝበታል። ጀስቲን በየዕለቱ ቢሮዋ የሚመላለሰው አይኗን ለማየት ብሎ ነው። ምክንያቱም በሚያስገርም ሁኔታ ከአስተማሪዋ ፍቅር እንደያዘው ፊልሙ ያሳየናል። አስተማሪዋ ግን ይህንን ነገር ከነጭራሹ ምንም አልጠረጠረችም። በዛ ላይ እሷ ደግሞ ጆን የተባለ እጮኛ ስላላት ከእጮኛዋ ጋር አንድ ላይ በቅርቡ ሊጋቡ ነው። ይህንን ሰምተው የተናደዱ በጣም ብዙ ሰዎች ይገኛሉ። እነዛ መካከልም ልትለያያቸው በጣም የምትፈልግ ክርስቲን የተባለች ሴት ፊልሙ ያሳየናል። ክርስቲን ማለት የጆን የስራ ቦታው ላይ የምትሰራ የስራ ባልደረባው ናት። ጆን ከእሷ ጋር በጣም የረጅም ጊዜ ፍቅር ነበረው። በዚህኛው ሰዓት ግን በቀላሉ አንቺን አልፈልግሽም፣ የምወደው ብሪያናን ነው ብሎ ጥሏት ነበር ሄደው። በዚህ ምክንያትም ክርስቲን ልቧ በጣም ተሰብሯል። ሁለቱ እንዲለያዩም ከሚባለው በላይ በጣም ነው የምትፈልገው። ጀስቲንም ከጥቂት ቀናት በኋላ ብሪያና ልታገባ እንደሆነ፣ በቅርቡም የምታገባ መሆኑ ሲሰማ በጣም ይናደዳል። በዚህ ምክንያትም እንዴት እኔን ጥላ ሌላ ሰው ታገባለች በሚል በቅናት ነበር የተንገበገበው። እንዴት አድርጎ እሱን ከዛ ሰው እንደሚለያያትም ቁጭ ብሎ ማቀድ እንደጀመረ ፊልሙ ያሳየናል። በዛ ላይ ኮሌጅ ውስጥ በጣም ብዙ ሴቶች እሱን ይወዱታል። ከእሱ ጋር አብረው ጊዜ ማሳለፍ ሁሌ ይፈልጋሉ። እሱ ግን በሚያስገርም ሁኔታ ከግቢ ውስጥ ቀና ብሎ የሚመለከተው ሴት አስተማሪውን ብቻ ነው። የዛን ቀንም በሰማው ዜና ምክንያት ተናዶ መኪና ሲነዳ በሚያስደነግጥ ሁኔታ የመኪና አደጋ ይደርስበታል። በዚህ ምክንያትም በጣም የደነገጠችው የእሱ እህት ሆስፒታል ሄዳ ስትጠይቀው እህቱ በሚያስገርም ሁኔታ ክርስቲና የምትባለው ሴት እንደሆነች ፊልሙ ያሳየናል። እቺ ክርስቲና የተባለችው ሴትም ልክ እንደ ወንድሟ ብሪያናና ጆን አንድ ላይ እንዲሆኑ አትፈልግም። እሷ ግን በሚያስገርም ሁኔታ ታናሽ ወንድሟ አስተማሪውን እንደሚወድ አታውቅም። አስተማሪው ማለት ደግሞ ብሪያና እንደሆነች ከነጭራሹ ነው የማታውቀው። ከጥቂት ቀናት በኋላ ወንድሟ አሁን ላይ ስለዳነ ከሆስፒታል ይወጣል። በዚህ ምክንያትም እቤት ይዛ ሄዳ ከስራ ፍቃድ ወስዳ ነበርና ቁጭ ብላ እየተንከባከበችው ነው። ከጥቂት ቀናት በኋላም ወንድሟ በይሰት ሙሉ በሙሉ ስለዳነ ትምህርት ቤት መሄድ ይጀምራል። ከመጀመሪያ ቀን ጀምሮም እንዴት አድርጎ ብሪያናን የራሱ እንደሚያደርጋት ማሰብ ነበር የጀመረው። ከነጭራሹ ትምህርቱን ረስቶት ቁጭ ብሎ የሚያስበው ስለሷ ብቻ ነው። ብሪያናም አንድ ነገር ልክ እንዳልሆነ፣ ልጁ እየተረበሸ እንዳለ ከርቀት ስለሚያስታውቅበት በጣም ገብቷታል። ጠጋ ብላ ምን ሆነ ነው ብላ ስትጠይቀውም ግን ምንም የተፈጠረው ሊነግራት አልቻለም። ብሪያናም የዛኑ ቀን ማታ እቤት ገብታ እጮኛዋ ቤት እስኪመጣ እየጠበቀች ነው። በሚያስደነግጥ ሁኔታ ግን የዛን ቀን ከቀድሞ ጊዜው በጣም ነበር ያረፈደው። ምን ሆኗል ብላ በጣም ስለተጨነቀች ስራ ቦታው ስትሄድም በሚያስደነግጥ ሁኔታ ከክርስቲና ጋር ሲሳሳሙ ታያቸዋለች። ይሄው ነገርም ከሚባለው በላይ በጣም ያስደነግጣታል። እጮኛዋ እንዴት እኔ ላይ እንደዚህ ያደርጋል የሚለው ነገርም በጣም ስላበሳጫት ጥላው ነበር ሄደችው። በዛ ላይ የሰጣትንም ቀለበት እንደመለሰችለት ፊልሙ ያሳየናል። በዚህ ምክንያትም ጆን በጣም ይበሳጫል። ክርስቲናም በሚቀጥለው ቀን ትምህርት ቤት ሄዳ ምንም እንዳልተፈጠረ ተማሪዎቿን እያስተማረች ነው። እዛን ቀን የፈተና ውጤታቸውን የምትመልስበት ቀን ነበርናም ለተማሪዎቹ እየሰጠቻቸው ግማሾቹ በጣም ደስ ብሏቸዋል። አንዳንዶቹ ደግሞ ያገኙት ውጤት በጣም አበሳጭቷቸዋል። ከነዚህ መካከልም ጀስቲን እንደሚገኝበት ፊልሙ ያሳየናል። ጀስቲን ዝቅ ያለ ውጤት ስላመጣ በጣም ነው የተናደደው። ከአደጋው ጊዜ ጀምሮም ጭንቅላቱ በጣም እንደተጎዳ፣ በስነ ስርዓት ማንበብ እንዳልቻለ ለአስተማሪ ይነግራታል። ብሪያናም እንዲህ ሲላት በጣም ያሳዝናታል። ለምን የግል ጥናት አልሰጥም የሚመች ከሆነ ብላ ስትጠይቀውም በጣም ደስ ይለዋል። ምክንያቱም ከዚህ በኋላ አብዛኛው ጊዜውን አብሯት ሊያሳልፍ ነው። የዛን ቀን ማታም እቤት ገብቶ እንዴት አድርጎ ሊቀርባት እንደሚችል ማሰብ ነበር የጀመረው። በሚያስደነግጥ ሁኔታም የውሸት የ social media account እንደከፈተ ፊልሙ ያሳየናል። በዚህኛው ሰዓትም ቀጥታ የእሷን social media account ኦች ሄዶ add አድርጎ ጓደኛ ይሆናታል። ከዛን ቀን ጀምሮም የተለያዩ text ኦችን መጻፍ ነበር የጀመረው። ብሪያና በእጮኛዋ ተናዳ ነበርና የሰውየውን መልእክት እየመለሰችለት ነው። እንዲሁ እንዲሁ እያወሩም ቀናቶች ማለፍ ይጀምራሉ። በየቀኑ ቢሮዋ ጀስቲንን እያስጠናችው በሰዓት ውጤቱ እየተስተካከለለት ነው። ብሪያናም በየዕለቱ እያደረገ ባለው ጥረት በጣም ደስ ይላታል። ከእለታት በአንድ ቀንም አንድ ላይ እያመሹ እያጠኑ ስለነበር ሰዓቱ በጣም ነበር ሄደው። በዚህ ምክንያትም እቤት ድረስ ሸኘኝ ብሎ ይጠይቃታል። እሷም ተስማምታ እቤቱ በር ላይ ካደረሰችው በኋላ ወደ ውስጥ እንድትገባ ይነግራታል። እቤት ቁጭ ብላም አንድ ላይ እያወሩ እየተዝናኑ ነው። በዚህኛው ሰዓት በሚያስደነግጥ ሁኔታ ግን የምትጠጣው ውሃ ውስጥ መድኃኒት እንደጨመረው ፊልሙ ያሳየናል። በዚህ ምክንያትም ብሪያና ከጥቂት ደቂቃዎች በኋላ ሶፋ ላይ ነበር የተኛችው። በሚቀጥለው ቀን ጠዋት ግን እራሷን ያገኘችው የጀስቲን አልጋ ላይ ነው። በዚህ ሰዓት ሌሊቱን ሙሉ ምን እንደተፈጠረ ምንም ነገር አታስታውስም። ምንድን ያደረግከው ብላ ስትጠይቀውም ልጁ በሚያስገርም ሁኔታ ከዚህ በኋላ ፍቅረኛሞች ነን ብሎ ይነግራታል። ይልቁንስ ከዚህ በኋላ የቀድሞ እጮኛዋን ሙሉ በሙሉ እንድትረሳው ሲነግራት ብሪያና በጣም ነበር የተናደደችው። ላደረግከው ነገር ሁሉ ለፖሊስ እናገራለሁ ብላ ብታስፈራራውም ልጁ ደግሞ ያስፈራራታል። አንቺም ከተማሪሽ ጋር ግንኙነት እንዳለሽ እኔም ሄጄ ለፖሊስ ነው የምናገረው ብሎ ያስፈራራታል። ብሪያና በነገሩ በጣም ስለደነገጠችም የዛን ቀን ከቤቱ እየሮጠች ነበር የወጣችው። እንዴት አድርጋ ከዚህ በኋላ ጀስቲንን እንደምትርቀውም እያሰበች ነው። ጀስቲን ግን አጋጣሚ እየፈለገ በሚያስገርም ሁኔታ ቢሮ ድረስ እየመጣ ያዋራታል። በየቀኑ ሰላም እየነሳት ያልሆኑ ነገሮች እያላትን በጣም እያናደዳት ነው። እሷ እያስተማረች ባለችበትም ባልታወቀ ሰው ማንነት አበባ ይልክላታል። የተለያዩ ስጦታዎች እቤት ድረስ እየተላከላት ስትመለከትም በጣም ነበር የተናደደችው። ምንድነው ችግር? ለምንድነው ማታወኝ ብላ ስትጠይቀውም ልጁ በጣም እንደሚያፈቅራት ከሷ ተለይቶ መኖር እንደማይችል ይነግራታል። ይልቁንም fake account ከፍቶ እያወራት ያለው እሱ እንደሆነም ነግሯት በጣም ያስደነግጣታል። ብሪያናም ከዛን ቀን ጀምሮ ሰዎችን ሁሉ መሸሽ ነበር የጀመረችው። ሙሉ በሙሉ በሚባል ሁኔታ ትምህርቷን ራሱ በስነ ስርዓት እያስተማረች አልነበረም። በጣም ብዙ ጊዜ ጀስቲንን አብራ መሆን እንደማትችል፣ እሷ ለሱ እናቱ ልትሆን እንደምትችልም በግልጽ ነገረችው። ጀስቲን ግን በየዕለቱ እንዲህ ባለችው ቁጥር እየባሰበት ነበር የመጣው። በዚህኛው ሰዓት እሷ አጠገብ ያሉትን ወንዶች እያንዳንዶቹን እንደሚጎዳቸው፣ እጮኛዋም ወደ እሷ ከተመለሰ እንደሚገለው በግልጽ ይነግራታል። ብሪያና ይህንን ስትሰማ በጣም ነበር የደነገጠችው። ለፖሊሶች እንደምትናገር ስታስፈራራውም ልጁ በሚያስገርም ሁኔታ ቪዲዮዎችንን እለቀዋለሁ ብሎ ይነግራታል። በጣም ብዙ ፎቶና ቪዲዮ የዛን ቀን ማታ ቀርጾ እንደነበረም ነግሯት ብሪያናን በጣም ያስደነግጣታል። በልጁ ቁጥጥር ስር ሙሉ በሙሉ የገባች ያህል ነበር የተሰማት። በዛ ላይ እህቱ ክርስቲና ደግሞ ማንን ነው የወደድከው ብላ ለመጀመሪያ ጊዜ ወንድሟን ጠየቀችው። ወንድሟ ግን ማን እንደሆነች በግልጽ ሊነግራት አልቻለም። ምክንያቱም አስተማሪ መሆኗን እህቱ ከሰማች ስለምትቆጣው ነው። በቅርቡ እቤት አምጥቶ እንደሚያስተዋውቃት ይልቁንስ በጣም ጥሩ ሴት እንደሆነች ይነግራታል። በሚቀጥለው ቀን አመሻሹ ላይም ጆን ብሪያናን ስራ ቦታ መጥታ እንድታገኘው ሊያወራት የሚፈልገው ነገር እንዳለ ይነግራታል። በዚህኛው ሰዓት እሷ እንደመጣችም ይቅርታ እየጠየቃት ነው። አብራው እንድትሆን በጣም እንደሚወዳትና ያኔ ስህተት እንደሰራን በግልጽ ይነግራታል። ብሪያናም በጣም ብዙ ነገር ስላላትን በስተመጨረሻ ያሳምናታል። ትንሽ ልትረጋጋ ስለፈለገችን መታጠቢያ ክፍል ገብታ ፊቷን እየታጠበች ነው። እንደ አጋጣሚም ስልኳን መታጠቢያ ክፍል ጥላው ነበር የወጣችው። አጋጣሚ ደግሞ ክርስቲና እዛው መታጠቢያ ክፍል ነበረችና ስልኳን ትመለከታለች። መልእክት እየተላከበት ነበርና ቀና አርጋ ስትመለከት በሚያስገርም ሁኔታ የታናሽ ወንድሟ ስም ነበር የተመለከተችው። በዚህ ሰዓት ታናሽ ወንድሟ ጀስቲንን ብሪያናን አፈቅርሻለሁ የሚል መልእክት ልኮላታል። ይህንን የተመለከተችው ክርስቲናን በጣም ትደነግጣለች። በተመሳሳይም ደግሞ ብሪያና ቁጭ ብላ ከፍቅረኛዋ ጋር የተፈጠረባትን ነገር ሁሉ እየነገረችው ነው። ተማሪዋ ያደረጋትን ነገር ሁሉ ስትነግረውም ፍቅረኛዋ በጣም ይደነግጣል። የማነው ጥጋበኛ እሄድለታለሁ እያለም እየዛተ ነው። በተመሳሳይ ሰዓትም ክርስቲና የእሷ ስልክ ይዛ መጥታ ከወንድሜ ጋር ያለሽ ግንኙነት ምንድን ነው ብላ ብሪያናን ታፋጥታታለች። ያልጠበቀችው የገጠማት ብሪያናም ክው ነበር ያለችው። ጀስቲን ደግሞ ከነጭራሹ የክርስቲና ታናሽ ወንድም ይሆናል ብላ አልጠበቀችም። በዛ ላይ ደግሞ ጀስቲን ስልኳ ላይ መልእክት ልኮላታል። የላከላት መልእክትም ከክፍሉ ተማሪ ጋር ካምፓስ ውስጥ እንዳለ፣ በፍጥነት ካልመጣች ልጅቷ እንደሚገላት ነው። ይህንን የተመለከተችው ብሪያና በፍጥነት ካምፓስ መሄድ እንዳለባቸው ነገረቻቸው። ዝናብ እየዘነበ ቢሆንም ግን በፍጥነት ልጅቷን ለማዳን ካምፓስ ይሄዳሉ። እዛው እንደደረሱም በሩ ዝግ ነበርና ወዴትም ወደ ውስጥ ሊገቡ አልቻሉም። በዛ ላይ ክርስቲና ደግሞ ኩፐር ትንሽ የአእምሮ ታማሚ እንደሆነ እየተናገረች ነው። በዚህኛው ይህ ሁሉን ነገር የምርም ሊያደርገው እንደሚችል ስለጠረጠሩ በጣም ይደነግጣሉ። በሩን ከውጭ ለመክፈት ቢታገሉም ግን ምንም ሊከፈትላቸው አልቻለም። ውስጥ ያለችው ተማሪ ትሞታለች በሚልም በዚህኛው ልጅቷን ለማዳን በሩን መሰባበር ይጀምራሉ። በተመሳሳይ ሰዓትም ልጅቷ ከውስጥ ድምጽ ሰምታ ወደ በሩ ስትጠጋ በሚያስገርም ሁኔታ ከውስጥ ተመለከተቻቸው። እሷን በሩን ለመክፈት ብትሞክርም ግን በሩ ሊከፈትላት አልቻለም። ምክንያቱም ጀስቲን ቆልፎት ቁልፉን ወስዶ ስለነበር ነው። በዚህ ሰዓት ሶስቱም ተለያይተውን በተለያየ በር ሄደው በሩን ለመሞከር ይወስናሉ። እንደ አጋጣሚም ክርስቲና በተለየ በር በሩ ልትከፍት ነበር ሄደችው። በተመሳሳይ ሰዓትም ጀስቲን ከጀርባዋ ቢላ ይዞ ነበርና በሚያስደነግጥ ሁኔታ እንደወጋት ፊልሙ ያሳየናል።
እሱ ያሰበው ብሪያናን የወጋት መስሎት ነው። የእሱ ልትሆን ስላልቻለች ከፍቅረኛዋ ጋርም ስለታረቀች በጣም ተናዶ ሊበቀላት ፈልጎ ነው። በሚያስደነግጥ ሁኔታ ግን ወቅቱ የገደላት እህቱ እንደሆነች ፊልሙ ያሳየናል። ብሪያናና ጆንም በዚህ ሰዓት ልጅቷን ካዳኗት በኋላ ወደ ውጭ ሲመለሱ ክርስቲና ሞታ ይመለከቷታል። አጠገቧ ላይም ወንድሟ ነበርና እነሱንም ለመግደል ሙከራ እያደረገ ነው። ጆንም ዘሎ የያዘውን ቢላ ሊቀበለው ሲል በሚያስገርም ሁኔታ እግሩን ነበር የወጋው። በዚህኛው ሰዓትም ጆንን አስተኝቶ እዛ ወቅቶ ሊገለው ነው። ይህንን የተመለከተችው ብሪያናም እዛ አካባቢ በነበረ ትልቅ ብረት ጭንቅላቱን ትመታዋለች። በዚህ ምክንያትም ጀስቲን ራሱ ስቶ እንደወደቀ ፊልሙ ያሳየናል። ከደቂቃዎች በኋላም ፖሊሶች ቦታው ላይ መጥተው ጀስቲንን ያስሩታል። የሞተችው ክርስቲና ደግሞ በሚቀጥለው ቀን ልትቀበር ነው። የቀብር ስነ ስርዓቷ ላይ ብሪያናና ጆን ተገኝተዋል። በዛ ላይ በወንድሟ እጅ በአሰቃቂ መልኩ ስለሞተችም ሁሉም በጣም አዝነዋል። ፊልሙም ወዲያው ከጥቂት ወራት በኋላ ወደፊት ይወስድናል። በዚህኛው ሰዓት ጀስቲን የአእምሮ ታማሚዎች ሆስፒታል እየታከመ ነው። ከነጭራሹ ከዚህ ሆስፒታል የሚወጣም አይመስልም። ሁኔታው በየቀኑ እየባሰበት እንደመጣ ሰው ግደል ግደል እንደሚለውም ፊልሙ ያሳየናል። ለመጨረሻ ጊዜ ምንድነው የሚሰማክ፣ አሁን ላይ የምትፈልገው ምንድነው ተብሎም ይጠየቃል። በዚህኛው ሰዓት ጀስቲን ግን በሚያስደነግጥ ሁኔታ አይን አይናቸውን እያየ መሳቅ ነበር የጀመረው። ይህንን የሴጣን አሳሳቅ እየሳቀ እያሳየንም ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Twisted Little Lies የተሰኘው በ2021 የወጣው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።